በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ዘርአ ብሩክ። ሀገራችን ኢትዮጵያ ብሉይ ከሐዲስ ያልጎደለባት፣ በክርስቶስና በድንግል እናቱ ኪደተ እግር የተቀደሰች፣ የቅዱሳን መጠጊያና ብዙ ቅዱሳን ከእቅፏ ያፈራች ስለሆነች የተባረከች ሀገር ትባላለች። የሁሉም የሀገራችን ክፍሎች ቅዱሳንን አፍርተዋል። በስተ ምስራቅም፣ በስተ ምዕራብም፣ በስተ ሰሜንም፣ በስተ ደቡብም ያሉ አካባቢዎች ሁሉ የቅዱሳን ቤቶች ናቸው። ቅዱሳንም በብዛት ካፈሩ አካባቢዎች አንዱ ደግሞ ምድረ ጎጃም ነው። በጎጃም አካባቢ ከተነሱ ቅዱሳን ደግሞ አንዱና ስመጥሩ ጻድቅ አቡነ ዘርአ ብሩክ ናቸው። አቡነ ዘርአ ብሩክ በብዙ ጎዳና የተለዩ አባት ናቸው። ለመጥቀስ ያክል እንኳን አንደኛ፣ በታሪክ ዓለምን ከበው የያዙት ሁለቱ ግሩማን አራዊት ብሄሞትና ሌዋታንን ጥርሳቸውን ቆጥረው ብዙ ምስጢራትንም ተመልክተው ተመልሰዋል። በነገራችን ላይ ይህ ጉዳይ ዛሬም ድረስ ሳይንሱ በብዙ ድካም ያልደረሰበት ጉዳይ ነው። ሁለተኛ፣ ጻድቁ በልደታቸው ጊዜ ዓይነ ስውራንን አብርተዋል። ለራሳቸው ግን ይህን የግፍ ዓለም ሳላይ እንዳላይ ብለው ጸልየው ዓይናቸው እንዲጠፋ አድርገዋል። ሶስተኛ፣ መጽሐፍ ቅዱስ እንደሚል ቅዱስ ኢያሱ በገባኦን ፀሐይን አቁሟል። ዘርአ ብሩክ ግን በጥበብ እግዚአብሔር ፀሐይን ለ5 ዓመታት አቁመዋታል። አራተኛ፣ ጻድቁ ከንጽህናቸው ብዛት 12 ክንፍ መንፈሳዊ ክንፍ ተሰጥቷቸው ነበር። ከዚያም በተረፈ በጾም፣ በጸሎት፣ በትርህምትና በስብከተ ወንጌል ፍጹም ጽሙድ ነበሩ። ጻድቁ የተወለዱት በ16ኛው መቶ ክፍለ ዘመን እዚያው ጎጃም ውስጥ ሲሆን አባታቸው ደመ ክርስቶስ እናታቸው ደግሞ ማርያም ሞገሳ ይባላሉ። ወላጆች በልጅ እጦት ተማለው ይህን የተቀደሰ ፍሬ ያገኙ። ጸጋ ኢየሱስ ብለው ከኢየሱስ ክርስቶስ ጋር ስም አወጡ ተሰጥቷቸዋል። ከኢየሱስ ክርስቶስ ጋር ጸጋ ኢየሱስ ብለውም ስም አውጥተዋል። ከኢየሱስ ክርስቶስ ተሰጥቷቸዋልና። ቀጥሎም የወለዱትንም ተስፋ ኢየሱስ ብለውታል። ይሄም የጻድቁ ታናሽ ወንድም ነው። በሂደት ግን የጸጋ ኢየሱስም በፈቃደ እግዚአብሔር ወደ ዘርአ ብሩክነት ተቀይሯል። ጻድቁ ስመጥር ካደረጓቸው ስራዎች መካከል በአጼ ሱስንዮስ ዘመን የሰሩት ቅድሚያውን ይወስዳል። ነገሩም እንዲህ ነው። በ1598 ዓመተ ምህረት በኢትዮጵያ ላይ የተነሱ የነገሱት አጼ ሱስንዮስ ፔድሮ ፓኤዝ ከሚባለው ፈረንጅ መናፍቅ ጋር በፈጠሩት ወዳጅነት ሃይማኖታቸውን ለወጡ። ካቶሊክ ሮማዊ ሆኑ። በኋላም አልፎንሶ ሜንዴዝ የሚሉት እሾህ መጥቶ ሁሉም የኢትዮጵያ ሕዝብ መናፍቅ እንዲሆን ከንጉሱ ጋር መከረ። ለጊዜውም በቤተ መንግስቱ አካባቢ የነበሩ መሳፍንት ተቀላቀሉ። እየቆየ ግን ዜናው በመላ ሀገሪቱ ተሰማ። በተለይ በ1611 ዓመተ ምህረት በተዋሕዶ አማኞችና በመናፍቁ ንጉስ መካከል ነገሩ ተካሮ ጳጳሱ አቡነ ስምዖን ጠዳ ላይ መገደላቸው ተሰማ። በዚህም ጊዜ ገበሬው ከእርሻው፣ ሴቷ ከማዕድ ቤት፣ ካህኑ ከመቅደስ፣ ነጋዴው ከገበያው እየወጡ ስለ ቀናች ሃይማኖት ደማቸውን አፈሰሱ። በበዓት የተወሰኑ በሺ የሚቆጠሩ ቅዱሳንም ወጥተው ተሰየፉ። በዚህ ጊዜ የግሽው አቡነ ዘርአ ብሩክ ዳዊታቸውን አንግበው ለሰማዕትነት ሄዱ። አባይ ወንዝ ላይ ሲደርሱ ዳዊታቸውን ወደ ወንዙ ውስጥ ጣሉት። ተሻግረውም ከንጉሱ አደባባይ ደንቀዝ ደረሱ። በጊዜው ልክ እንደነ ፍቅርተ ክርስቶስ እንደነ ወለተ ጴጥሮስ ራሳቸውን መከራ እሳቸውም መከራ ደረሰባቸው። ንጉሱም ሳይገድሉ እንዲታሰሩ አደረጉ። በጨለማ እስር ቤትም ለ5 ዓመታት ሲያሳልፉ ትኩስ ምግብ ያመጡላቸው ነበር። እርሳቸው ግን ምግባቸው ሰማያዊ ነውና አልነኩትም። ከ5 ዓመት በኋላ ያ ሁሉ ምግብ በተአምራት በትኩስነቱ እየጨሰ ተገኝቷል። ዘራ ቡሩክም ከእስር ተፈተዋል። እግዚአብሔርም በከሃዲው ንጉሥ ላይ ፈርዶ ፋሲል ነግሶ ሃይማኖት ተመልሷል። ጻድቁም በአደባባይ ወንዝ ላይ የጣሉት ዳዊታቸውን ሳይርስ አግኝተውታል። ጎጃም ሲደርሱም ሰይጣን እርሳቸውን መስሎ ሲያስት ስላገኙት ወደ ጥልቁ አስጥመውታል። በተረፈ ዘመናቸው አቡነ ዘርአ ብሩክ ብዙ ተጋድለው ጥር 13 ቀን አርፈዋል። ድንቅ ሰሪ አባት ናቸውና ዛሬም በግሽ ብዙ ተአምራት ያደርጋሉ። ከጻድቁ አቡነ ዘርአ ብሩክ ረድኤት በረከት ይክፈለን። ሌላው በዚህ ዕለት አባ መቃርስ ገዳማዊ ይታሰባሉ።
መቃርስ የሚለው ቃል በዮናኒ ልሳን ብፁዕ እንደማለት ሲሆን የመነኮሳት አለቃ ቅዱስ መቃርስን ጨምሮ በርካታ ቅዱሳን በስሙ ተጠርተውበታል። በነገረ ቅዱሳን ታዋቂ ከሆኑት አንዱና ተጠቃሹ ዛሬም የምናከብረው አባት ሲሆን ብዙ ጊዜ ዘይሴሰይ ቆቃ ቆቅን የሚበላው እየተባለ ይጠራል። የዚህ ምክንያቱም እንመለከታለን። ቅዱስ መቃርስ በ5ኛው መቶ ክፍለ ዘመን በምድረ ግብጽ የነበረ የዘመነ ጻድቃን ፍሬ ነው። ከእሱ በፊት ታላቁ መቃርስ ቀሲስና መቃርስ ዘቃው የተባሉ አባቶች ስለነበሩ እርሱን አራተኛ መቃርስ እያሉ መጥራት የተለመደ ነው። በወጣትነቱ ከዓለም ወጥቶ ገዳም ገባ። ቀጥሎም መነኮሰ። ግን ወሬን ሐሜትንና ትዕቢትን ፈጽሞ ይጠላ ነበርና ከገዳም ወጥቶ ወደ ሰው ወደማይደርሱበት በረሃ ሄደ። ግን በአካባቢው የሚበላ ነገር ከዛፍ ፍሬ ከሳር ዘርም እንኳን ምንም ነገር ማግኘት አልቻለም። ጾሞ በራበው ጊዜም ፍጥረትን የምትመግብ ጌታ ሆይ ራቴን አብላኝ ሲል ጸለየ። እግዚአብሔር አንዲት ቆቅን አምጥቶለት በላ። ከዚያ በኋላ ግን ምግቡ ቆቅ ብቻ ሆነ። ማታ ማታ አንዳንድ ቆቅ ይያዝለታል። እርሱን አመስግኖ እየበላ ዘመናት አለፉ። ቆቋ ግን አርዶ ከመካበሰላት በኋላ ሲባርካት ወደ ጎመንነት ትቀየርለታለች። እግዚአብሔር የዚህ ገዳምና ዜና እንዲገለጽ ስለፈለገ አንድ የቁስጥንጥንያ መነኮስ ከሀገሩ ተነስቶ ወደ በረሃው ወረደ። መጠለያ በዓት ሲፈልግ አንድ አረጋዊ ባህታዊ ቆቅ ሲያጠምድ ተመልክቶ ደነገጠ። መነኮስ ሆኖ እንዴት ስጋ ይበላል ሲልም ተናደደ። ነገሩ ለሊቀ ጳጳሳቱ ይነግር ዘንድም በመጣበት መንገድ እየቸኮለ ተመለሰ። የሀገሩን ፓትርያርክም አባታችን አንድ ባህታዊ እምነታችን ሊያሰድብ እንዲህ አድርጎ አደረገ እኮ ቢለው ነገሩ እርግጥ ይሆን ዘንድ ፓትርያርኩ አንድ ሰው ጨምሮ ሁለቱን ላካቸው። በዚህ ቀንም ቅዱስ መቃርስ ለመጀመሪያ ጊዜ ሶስት ቆቆች ገቡለት። ጌታዬ ሁለቱም ምን ላድርጋቸው ሲል መነኮሳቱ ወደ እርሱ ደረሱ። ደስ ብሎት ፈጣሪን እያመሰገነ ሰርቶ እነዛን ቆቆች አቀረበላቸው። እነርሱ ግን ቅዱሱን ናቁት፣ አንበላም አሉት። አባ መቃርስም የተጠበሱትን ቆቆች እፍ እፍ እያለ ነፍስ ዘራባቸውና እንዲበሩ አደረጋቸው። በዚህም የደነገጹት መነኮሳት ሰግደውለት እየተሯሯጡ ወደ ሀገራቸው ተመለሱ። ባሙት አፋቸውን መልሰው ታላቅ ሰው አግኝተናል፣ በረከቱ አይለፋችሁ ሲሉ ሰበኩ። ይሄን ሲሰማም ፓትርያርኩ ከነ ሕዝቡ፣ ንጉሱ ከነ ሰራዊቱ ሊባረኩ ወደ በረሃው ወረዱ። ግን ቅዱስ መልአክ ተሸክሞ ወደ ብሔረ ሕያዋን ሲያሳርገው ደረሱ። እየጮሁ አባ በረከትህን የድነት ቃልህን አሉት። እርሱም ይጹም አፍክሙ እምነገረ ውዴት ወሐሜት፣ አፋችሁ ከሐሜትና ከነገር ስራ ይጹም። ካህናት ትምህርት፣ መነኮሳት ትህርምትን አታብዙ፣ ልቦናችሁ አይታበይ፣ ሰላም ለእናንተ ይሁን ብሏቸው ካህናቸው ተሰውሮ ወደ ብሔረ ሕያዋን ገባ። ከአባታችን ቅዱስ መቃርስ ገዳማዊ ረድኤት በረከት ይክፈለን። ሌላው በዚህ ዕለት አባ አብራኮስ ገዳማዊ ይታሰባል። አባቶቻችንን ቅዱስ ኃያል መነኮስ ይሉታል። በ20 ዓመቱ ወደ በረሃ ገብቶ ለ70 ዓመታት በበረሃ ሲጋደል 9 ዓመታት ሞልቶታል። ሰይጣንን መፈናፈኛ አሳጥቶ ከአካባቢውም አርቆታል። ሰይጣንም እርሱን መጣል ስላልቻለ ቢያንስ ከጾሙ ጸሎትና ስግደቱ ትንሽ ቢቀንስልኝ ብሎ አዲስ የፈተና ስልት ፈጠረ። ቀርቦም በገሃድ አብራኮስ አንተ ደክመሃል እኮ አንተ ደክመሃል፣ ግን እኮ ገና የ50 ዓመት ዕድሜ አለህ አለው። እሱ ግን ሰይጣንን አሳዘንከኝ፣ እኔ እኮ ገና 100 ዓመት ያለኝ መስሎኝ ነው በጥቂቱ የምጋደለው። እንዲያማ ከሆነ ከነበረኝ ጾም ጸሎትና ስግደት በእጥፉ እጨምራለሁ ቢለው ሰይጣን አፍሮ ተመልሷል። ቅዱስ አብራኮስ ግን በዚያ ዘመን በ90 ዓመቱ አርፏል። አምላከ አበው ቅዱሳን በጽናታቸው ያጽናን፣ ከበረከታቸውም ያድለን፣ በምልጃቸውም ይማረን። ታኅሳስ 13 ቀን የሚታሰቡ ዓመታዊ የቅዱሳን በዓላት፦ ቅዱስ መቃርስ ገዳማዊ፣ አባ አብራኮስ ገዳማዊ፣ ብጽዕት ሐና የእመቤታችን እናት፣ አባ በጽንፍሪዮስ ሰማዕት፣ አባ ሚካኤል ዘደብረ ቀለሞን ይታሰባሉ።
ለጾም አዳሪዎች።
ነቢይም በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። የቅዱስ ማቴዎስ ወንጌል ምዕራፍ 10 ከቁጥር 41። ሰላም ለዝክረ ስምከ በአምደ ወርቅ ዘተጽሕፈ ምስለ ሄራን ጻድቃን እንዘይከውን ስቱፈ ተክለ ማርያም በሰማይ ዕረፍትከ ተነጽፈ ተክለ ማርያም በሰማይ ሀበ ዕረፍት ተነጽፈ ወሀበ ፍስሐ ዋሴ ዘይትገበር ዘልፈ ለብእሲ ነዳይ አእምሮ ሀበኒ ምዕራፈ። ማርያም ድንግል ወለተ ሐና ወኢያቄም ለተክለ ማርያም ረፍት ዘወሀብኪዮ ዮም ዘምስለ መቃርስ ወአብራኮስ እለ ይነብሩ በሳሌም ወምስለ በጽንፍሪዮስ ወሚካኤል ዘይነብር በገዳም ንኢ ፍጡነ ሀበ ገብርኪ ድኩም ቦ እለ ይቤሉ ለእግዝእትነ ማርያም ጽንሰታ ወተክለ ማርያም ብሉክ ለብሔርነ ማሂቶታ መቃሪዎስ ወአብራኮስ ጽፉፋነ ስም ዘኤፍራታ ዘራብሩክ ጻድቅ ለወንጌለ መንግስት ፀሐይ ፍኖታ በጽንፍሪዮስ ወሚካኤል ለነፍስየ አመጽአታ በአመጽአታ በትንባሌክሙ ውኩፍ አሰስሉ ጽልመታ። ዘአቅረብኩ ማህሌተ አዘኪርያ አይላፈ እምለተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ እምለ አብኡ ቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲዮ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንሁት ለዘጻፎ በክርታስ ወለዛ አጻፎን ዘይደርስ ለዛ አንበቦ ለዘርጎ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይስ ህቡረ መሐረነ ኢየሱስ ክርስቶስ፣ ህቡረ መሐረነ ኢየሱስ ክርስቶስ፣ ህቡረ መሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ።